ገሰሰ ከአባቷ አስር አለቃ ገሰሰ ነጋሽና ከእናቷ ከወይዘሮ ስመኝ አለሙ ሚያዝያ 27 ቀን 1956 ዓ.ም በጎንደር ጎርጎራ ተወለደች። ከዚያም በ1970 ዓ.ም በኤርትራ አስመራ በሰሜን እዝ ፖሊስ ኦርኬስትራ ለ4 ዓመታት በውዝዋዜ ባለሙያነት፣ በድምፃዊነትና በአጫጭር ተውኔቶች ስታገለግል ከቆየች በኋላ ወደ አዲስ አበባ በመምጣት በራስ ቲያትር ቤት በ1976 ዓመተ ምህረት ተቀጠረች። አርቲስት ዘነቡ እስከ 1981 ዓመተ ምህረት ድረስ በተወዛዋዥነት፣ ከ1981 ዓመተ ምህረት በኋላ ደግሞ በቲያትር ቤቱ ይቀርቡ በነበሩ የመድረክ ስራዎች ላይ የሰራች ሲሆን ከመድረክ ስራዎቿ ውስጥም ላጤ፣ የሰው ሰው፣ ዘራዳኝ፣ አሻራ ተጠቃሽ ስራዎቿ ናቸው። በተጨማሪም አርቲስቷ በሜካፕ ባለሙያነት፣ በአልባሳትና በቁሳቁስ ባለሙያነት፣ በአዳራሽ ኃላፊነትና በተለያዩ ቲያትር ቤቱን በሚመለከቱ ኃላፊነቶች ላይ ደከመኝ ሰለቸኝ ሳትል የምትወደውንና ሁልጊዜ ካፏ የማይጠፋውን ቲያትር ቤቷን ራስ ቲያትርን በትጋት ሕይወቷ እስካለፈበት ጊዜ ድረስ ታገለግል ቆይታለች። እንዲሁም በአገሪቱ ተሰርተው ለተመልካች በሚቀርቡ በርካታ የሙሉ ጊዜ ፊልሞች እና ሲትኮም ድራማዎች ላይ የሰራች ሲሆን ከእነዚህም ውስጥ ከብዙ በጥቂቱ ለመጥቀስ አያስቅም፣ ያለ ሴት፣ አስታራቂ፣ የከበረ ድሃ፣ ፈታኒ፣ ሹገር ማሚ፣ ጨርሰናል፣ ሴት ልጅ ማለት፣ ኤሽታኦል፣ 300 ሺህ፣ አለሜና የተለያዩ የሙዚቃ ቪዲዮዎች ይገኙበታል። በተጨማሪም በጉማ አዋርድ ላይና በተለያዩ ጊዜያቶች የተለያዩ ሽልማቶችን አግኝታለች። አርቲስት ዘነቡ ገሰሰ በባህሪዋ ተግባቢ፣ ተጫዋች፣ ሩህሩህና ለተቸገረ ፈጥና የምትደርስ፣ እሷ ባለችበት ቦታ ሁሉ ሳቅና ጨዋታ የማይጠፋ፣ በሰው ዘንድ የምትወደድ እህት ነበረች። አርቲስት ዘነቡ ገሰሰ የሁለት ሴት ልጆች እና የሁለት ወንድ ልጆች እናት እንዲሁም የሁለት ሴት ልጆች አያት ነበረች። አርቲስት ዘነቡ ገሰሰ በተወለደች በ57 ዓመቷ እሁድ ሚያዝያ 16 2014 ዓ.ም ከዚህ ዓለም በሞት ተለይታለች። ለአርቲስቷ ቤተሰቦች፣ ለጓደኞቿ፣ ለሥራ ባልደረቦቿ፣ ለአድናቂዎቿ መጽናናትን እንመኛለን። ፈጣሪ የአርቲስት ዘነቡ ገሰሰን ነፍስ በአጸደ ገነት ያኑርልን።
ታማ እንኳ ቤቷ ሄደን እኛ እያለቀስን እናንትን እያል እሷ joke ታወራናለች፣ ትቀልዳለች። ኦክሲጅን ለዋ ላይ አድርጋ ቀልድ ነበር የምታወራን። የዜድዬ ፍቅር ምንጊዜም ከውስጤ አይወጣም። በምን ቃል ልግለጽልህ? ሴት ልጇ አለች፣ ሁለት ወንድ ልጆች አሉ። ሴት ልጇ ናት ከምንም በላይ የተሰቃየችው፣ ከምንም በላይ ማንም ሰው እሷን ቢጎበኝልኝ ዜድን እወዳለሁ፣ ዘነቡን አፈቅራለሁ የሚል ሁሉ ልጇን ቢጎበኛት፣ በቁሟ ነው የሞተችው። ተሰቃይታለች።
ተናል። ሚያዝያ 27 ቀን 1956 ዓ.ም በጎንደር ጎርጎራ ተወለደች አርቲስት ዘነቡ ገሰሰ። በ1970 ዓ.ም በወቅቱ የኢትዮጵያ አካል በነበረችው ኤርትራ አስመራ ሰሜን እዝ ፖሊስ ኦርኬስትራ ለ4 ዓመታት በውዝዋዜ፣ በድምፃዊነት፣ በአጫጭር ተውኔት አገልግላለች። ወደ አዲስ አበባ በመምጣትም በ1976 ዓ.ም በራስ ቲያትር ቤት ተቀጠረች። የዕድሜዋን አብዛኛው ቁርኝትም ከዚሁ የቲያትር ቤት ጋር ተወዳጅቷል። ከመድረክ ስራዎቿ መካከል ዘራዳኝ፣ ላጤ፣ አሻራ፣ የሰው ዘር ይጠቀሳሉ። በፊልም ስራዋ ደግሞ ያለ ሴት፣ አስታራቂ፣ ሹገር ማሚ፣ 300 ሺህ፣ ጨርሰናል እንዲሁም ሴት ልጅና ሌሎችም አርቲስት ዘነቡ በጥቂቱ ከተሳተፈችባቸው ስራዎች መካከል ይዘረዘራሉ። የአርቲስቷ የልብ ወዳጆች ስለ እርሷ ሲናገሩ በበርካታ ውጣ ውረዶች ብትሻገርም ችግርና ህመሟን ተቋቁማ በስራዋ የበቃች ይሏታል።
እኔና ዜድ የተዋወቅነው አስመራ ነው፣ ኤርትራ አብረን ነበር ፖሊስ ሙዚቃ ክፍል ውስጥ። ከዚያን ጊዜ ጀምሮ እስካሁን ድረስ አብረን ያለን እህቴ ናት ዘነቡ። የክፉ ቀኔ ናት። ልጆቼን ያሳደገች ናት። እኔን ሲከፋኝም የምታጽናናኝ፣ ደስ ሲለኝም አብራ ደስታዬን የምትካፈል በጣም እህቴ ናት።
ተሰቃየችብን። እግዚአብሔር ደግ አባት ነው፣ ይበቃታል። እግዚአብሔር ነፍሷን በአጸደ ገነቱ ያኖርልን። ስለዚህ ዜድዬ ዛሬ ምንም የመናገር አቅም ከባድ ነው በጣም። እህቴን ነው ያጣሁት። ለእኔ ከባድ ነው።
38 ዓመት ማለት እንግዲህ በአብሮነት እኔ ራስ ቲያትር ባልኖርም ራስ ቲያትር እንዳለው ነው። እኛ በዛ ጊዜ የነበርነው ልጆች ህብረታችንም ስብስባችንም እስካሁን ድረስ አብሮ የቀጠለ ነበረ እና ያንን ያህል ዘመን እንግዲህ አብረን አድገናል። ስትመጣ በውዝዋዜ ነበር የተቀጠረችው። ለረጅም ዘመን በውዝዋዜ ነበር ያገለገለችው። ከዛ በኋላ ደግሞ ያው ውዝዋዜ ደግሞ የተወሰነ ወቅት አለው አይደለም። 81 እንደዚህ ጀምሮ ደግሞ ቲያትሮችን አብረን መስራት ጀመርን። የተለያዩ ቲያትሮችን ሰርታለች መድረክ ላይ። ከዛ በኋላ ደግሞ የተለያዩ ክፍሎች ውስጥ በቃ active ነች። ዘነቡ የምትደክም ሰው አይደለችም። Strong ነች። ያው መጨረሻ ላይ በሽታ ያዛት እንጂ ጠንካራ ነች። ጥንካሬዋም ነው እዚያ ያደረሳት። አቅሟ ብዙ ነበረ፣ ብዙ ነው አቅሟ። እንግዲህ
በመጨረሻ አካባቢ በታመመች ጊዜ ብዙ ሚዲያዎችም የነበረችበትን ሁኔታ እንትን ሲሉን ነበረ። እናንተም እንደ ጓደኛ ምን ሲደረግላት ነበር? በምን ሁኔታ ላይ ነበረች? እኛ ብዙ ነገር እየሰማን ነበር።
እኔ አሁን ሌሎች ነገሮች አይደለም የሚያሳስቡኝ፣ ያጣናት እህት ነች የምታሳስበው። ያጣናት እህት ያሳስብሃል። በዚህ ጥንካሬዋ እንደዚህ ሆና ይሄን ያህል ከሰራች ቀጣይ እድሜዎች ቢኖሯት ምን ያህል ልሰራ እንደምችል ደግሞ መገመት ትችላለህ። እና ታታሪ ነች፣ በጣም ብርቱ ሰው ነች። በዚህ ላይ ደግሞ እጅግ sociable የሆነ ሰው ነች። ዘነቡ ካለች ሁሉም አለ ማለት ነው። በቃ ዘነቡ ካለች እዚህ ሆነህ ታውቃለህ፣ ዘነቡ እንዳለች አንድ ቦታ ታውቃለህ። አንድ ቢሮ ውስጥ ሆነ ዘነቡ የት ቢሮ እንዳለች ታውቃለህ። በቃ ከሁሉ ጋር ትግባባለች። ትንሽ ትልቅ የለም፣ ከሁሉ ጋር ትጫወታለች። እጅግ social አርቲስት በቃ አላት። ይሄ ኪነ ጥበባዊ ባህሪው ሙሉ ለሙሉ ያላት ሰው ነች እና በስራዋም በባህሪዋም የምትወዳት በቃ እህትና ለ38 ዓመት እንደ እህት አብረህ የቆየውን ሰው አዝናሃለሁ አይባልም። መጀመሪያውኑ እንዴት በቃ almost ጓደኛሞች አይደለንም። እዛ ራስ ቲያትር የነበርን ልጆች እንደ እህት እንደ ወንድም ነው የምንጠራራው፣ የምንተሳሰበው፣ የምንተያየውም። እና ዘነቡ ሁሉም ነገር መቼም በእግዚአብሔር ፈቃድ ነው የሚሆነው፣ በሰው ፈቃድ አይሆንም። የሰው ፈቃዶች ብዙ ነገር አይደለም። አሁን ሰው እንደሚወዳት የሰው ፈቃድ ቢሆን፣ ቤተሰብ እንደሚወዳት የምናውቀው ነው የሰው ፈቃድ ቢሆን፣ ግን የእግዚአብሔር ፈቃድ ሆነ፣ ምንም ማድረግ አንችልም። ታዲያ አሁን ልጆቿ አድገውላታል። የልጅ ልጆች አይታለች። ይሄንን በማየታቸው እናታቸው እግዚአብሔር እድሜ ሰጥቷት እስከ ሰጣት ድረስ ልጆቿን አሳድጋ በድካም ያሳደገች እናት ነች። ብርቱ እናት ነች። እንደገና የልጅ ልጆቿን ታቅፋ ይሄ ራሱ ለነሱ ትልቅ መጽናናት ነው። ይህን ያላዩ ብዙ እናቶች፣ ይህን ያላዩ ብዙ አባቶች አሉ። እንደገና ደግሞ ይኸው በመጨረሻ እድሜዋ ታትራ ሰርታ ስሟን በመልካም ያስቀመጠች ትልቅ እናት ነች። እነዚህ ነገሮች ሊያጽናኗቸው ይገባል። ዝም ብላ አላለፈችባቸውም። በሙያም ቢሆን ሰርታ ነው፣ በእድሜም ቢሆን ደግሞ የልጅ ልጅ አቅፋ ነው። ስለዚህ በዚህ
ዘነቡ ገሰሰ ጋር ግን በጣም ረጅም ዓመት ጓደኛሞች ነን። በማንኛውም ስራ አንለያይም። በጣም የምወዳት እማከብራት ደግ ሩህሩህ እህቴ ነች። አንድ ላይ ነው አሁንም የምንኖረው። አብረን እንኖራለን ብለን እዚህ ከመጣች በኋላ ዘነቡ ታይናለች። አሁን ስለ ዘነቡ ዛሬ ስጠይቁኝ አቅም የለኝ፣ ምንም ነገር መናገር አልችልም። እግዚአብሔር ነፍሷን በገነት ያኑረው ነው። እንደ ደግነቷ እግዚአብሔር በገነት ያኑራል።